I declare in the name of Jesus። እጆቼን በማንሳት ይህንን እባብ እቆርጠዋለሁ በጌታ በኢየሱስ ክርስቶስ ስም። ያየሁትን እርሱን አውጃለሁ። ማንኛውም በቤተ ክርስቲያን ላይ ያለ፣ በዚች ምድር ላይ ያለ የክፋት አሰራር፣ የእባብ መርዝ፣ የእባብ ሐሳብ፣ የእባብ አይምሮ፣ የእባቡ ኪዳን በኢየሱስ ስም የተቆረጠ ይሁን። በጌታ በኢየሱስ ስም ከዚህ ቤተ ክርስቲያን ላይ፣ ከዚህ ካሉ አገልጋዮች ላይ የእባቡን ሐሳብ የሚያስተናግድን ማንኛውንም አሰራር ቆረጥኩ። ለእባቡ አፍ የሚሆኑ ማንኛቸውንም ሰዎች ቆረጥኩኝ። ምድሪቱን ያጎሳቆለን የእባብ መንፈስ በጌታ በኢየሱስ ስም ቆረጥኩት። በኢየሱስ ስም ቆረጥኩት። እጃችሁን አንሱ እስኪ። ሃሌሉያ። እውቅና እንሰጥሃለን መንፈስ ቅዱስ። መንፈስ ቅዱስ፣ በዚህ በመሃላችን አንተ ሕያው እንደሆንክ፣ አንተ እንዳለህ እንደምትሰራ እውቅና እንሰጥሃለን። መንፈስ ቅዱስ፣ እውቅና እንሰጥሃለን። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው የልቤ አምላክ ሆይ እወድሃለሁ፣ እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው የልቤ አምላክ ሆይ እወድሃለሁ፣ እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው የልቤ አምላክ ሆይ እወድሃለሁ። ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን። ክብር ላንተ ይሁን። አስተምረን በኢየሱስ ስም፣ አሜን። Power እየተማርን ነው የነበረው ስለ ኃይል፣ የኃይል ትርጉም ላይ አተኩረን ኃይል ስለሚባለው ነገር፣ እግዚአብሔር ክርስትናን የመሰረተው አሁን በኃይል ላይ ነው። አሁን እኛ በምድር ላይ ያለን ሰዎች ክርስቲያን ሆነን በምድር ላይ እንድንኖር የሚያደርገን በማንኛውም ነገር ውስጥ ስናልፍ የተሰጠን ኃይል ነው። በዚህ ኃይል ነው ክርስትናችንን መምራት የምንችለው። በጣም ብዙ ሰዎች ክርስትናን ከ ceremonial ነገሩ ጋር ያያይዙታል፣ ከሚደረገው ceremony ጋር። ጸሎት ቢሆን፣ አምልኮ ቢሆን፣ የተለያዩ ነገሮች እናደርጋለን ተሰብስበን። በተለይ በዚህ በአዳራሽ ውስጥ ባለ የአምልኮ ስርዓት ላይ ሰዎች የ2 ሰዓት ፕሮግራሟን ነው ክርስትና አድርገው የሚወስዷት። እቺ የአዳራሽ system ደግሞ ስትቆም ክርስትናችን እየደከመ፣ እየጠፋብን፣ እየሰለቸን ሁሉ ይሄዳል። ለዚህ ነው ኮሮና ከመጣ በኋላ የብዙ ሰው ክርስትና ዲግሪው ቀንሷል። ሁለት side ነው ያለው። አንደኛ ወንድሞች በህብረት ቢቀመጡ መልካም ነው ስለሚል የህብረት ነው ክርስትና፣ በህብረት ነው የምንሰራው።
የብልት የአካል አጀንዳ ነው። ስለዚህ መሰብሰባችሁን አትተዉ ተብሏል። መሰብሰባችን ይጠቅመናል። ሁለተኛው ግን ሰው ከእግዚአብሔር ኃይል በውስጡ እንዳለ ካላወቀ እንዴት አድርጎ ክርስቲያን ሆኖ መኖር ይችላል? ክርስትና 10 ትእዛዝ ተቀምጦ ወይንም አንድ የሆነ አስተሳሰብ፣ ያንን አስተሳሰብ ማራመድ፣ እነኛን 10 ትእዛዞች መጠበቅ ወይንም ከነኛ ትእዛዞች አንጻር ነገሮችን መቃኘትና መስራት አይደለም። ከነኛ ነገሮች ጋር አይደለም የሚያያዘው። ክርስትና አበልጦ የሚያተኩረው ከመንፈስ ቅዱስ ጋር የሚሆንን የሕያውነት ኅብረት ነው። ይሄ ማለት ምን ማለት ነው? እናንተ ለመንፈስ ቅዱስ ያላችሁ consciousness ማለት ነው፣ ንቃት፣ እውቅና መስጠት። መንፈስ ቅዱስ አብሯችሁ እንዳለ ካወቃችሁ፣ መንፈስ ቅዱስ በእናንተ ውስጥ እንደሚኖር ካወቃችሁ፣ እናንተ የእግዚአብሔር ልጆች ሆናችሁ ዳግመኛ እንደተወለዳችሁ ካመናችሁና በውስጣችሁ ዘር ካለ፣ ወገኖቼ፣ ሌባም ሰው ነው፣ ጨዋም ሰው ነው። ሌባ ሰው አይደለም አይባልም። ጨዋ ብቻ ነው ሰው አይባልም። ምን እያልክ ነው ዘላለም? ሌብነት ከሰውነት ጋር አይያያዝም። ኢንጂነርም ሰው ነው፣ ዶክተርም ሰው ነው፣ ወታደርም ሰው ነው። ሰውነቱ ከወታደርነቱ አይጀምርም፣ ከኢንጂነርነቱ አይጀምርም። ሰውነቱ ከመወለድ ነው የሚጀምረው፣ ከዘር ነው የሚጀምረው። አሁንም ወገኖቼ እንድታስተውሉ እፈልጋለሁ። ክርስትናም ከመወለድ ነው የሚጀምረው። ከዛ በኋላ ነው በሕይወታችሁ ላይ ለሰው የሚገባ ባህሪ፣ ለሰው የማይገባ፣ የተማረ ሰው ያልተማረ ሰው እንደሚባለው የሚኖረው እንጂ የተማሩ ሰዎች ናቸው ያልተማሩ ሰዎች አይደሉም አይልም። ልክ እንደ ሰው ነው። ሰውነትን ያገኛችሁት፣ አዲስ ሰው ነው የሆናችሁት። ሰውነት እንዳገኘ ሰው ነው ማመን ያለባችሁ። የእግዚአብሔር ልጅ ሆኛለሁ። መንፈስ ቅዱስ person ነው እንደምንለው እንዲሁ ዳግም ተወልደን የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጅ ሆኛለሁ ብሎ ነው ሰው ማመን ያለበት። ከዛ ለእግዚአብሔር ልጅ የሚገባ የህይወት ስርዓት፣ ለእግዚአብሔር ልጅ የሚገባ የህይወት ክብር፣ ለእግዚአብሔር ልጅ የሚገባ የህይወት መርህ። ለምሳሌ ሰው ሆኖ የተወለደ ሰው መተንፈስ አለበት፣ መብላት አለበት፣ መማር አለበት፣ ማደግ አለበት። አንድን ሰው ወስዳችሁ ጫካ መሃል ብታኖሩትና ምንም አይነት የትምህርት ዕድል ባትሰጡት፣ ከማንም ጋር ባይገናኝ የመማር አቅሙ ዝቅተኛ ነው። የሚኖረው የሚያስበው በጣም ውስን በሆነ እይታና ጥበት ነው። ስለዚህ አንድ ክርስቲያን ዳግም ተወልዶ እግዚአብሔርን የማወቅ ዕድል ካላገኘ፣ በክርስትናው ማን እንደሆነ እየገባው የሚሄድ ካልሆነ፣ እየተረዳ ካልሄደ፣ የሚኖረው ዕድል ክርስትናን በሕይወት ለመግለጥ በጣም ትንሽ ነው። አይችልም መግለጥ። ድንገት በውስጡ ሰላም ይሰማኛል፣ ደስታ ይሰማኛል ከማለት ውጪ እግዚአብሔር እንዲህ ነው፣ በእምነት እንዲህ ሆነ፣ እንዲህ ይደረጋል ብሎ ያንን የእምነት ሕይወት መኖር አይችልም። ነገር ግን አልተወለደም አትለው፣ የእግዚአብሔር ልጅ አይደለህም አትለው። So ዛሬ እግዚአብሔር ኃይል ሊሰጣችሁ ፈቃደኛ ነው የምትለዋን እሷ ሐሳብ ላይ አተኩሬ ስለ ኃይል የመጨረሻውን ትምህርት አስተምራችኋለሁ። እግዚአብሔር ለሕዝቡ ኃይልን ይሰጣል ይላል መጽሐፍ። እግዚአብሔር ለሕዝቡ ኃይልን ይሰጣል። ኃይልን የምታስታጥቀኝ፣ ቅጥሩን የምታዘልለኝ ይላል። ወገኖቼ፣ በደንብ እንድታሰምሩበት የምፈልገው እምነታችሁ ዛሬ ሕያው መሆን አለበት። እምነታችሁ ምን የሚል እምነት ነው ዘላለም በውስጣችሁ ሕያው እንዲሆን የምትፈልገው? እግዚአብሔር ኃይልን ሊሰጠኝ ፈቃደኛ ነው። ኃይል ተሰጥቶኛል። ከመወለድ ጀምሬ ነው የማሳያችሁ። ከመወለድ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እናንብበው። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እችን ቃል ወደ እንግሊዘኛው እንውሰደውና እንየው። But as many as received him, to them give he what? Power to become, when you get power, to become the sons of God. ኢየሱስ ጌታ ነው። አሁን አንድ ሰው ኃይል አለው፣ ኃይል ተሰጥቶታል፣ ወይንም የእግዚአብሔር ኃይል ይገባዋል። የእግዚአብሔር ኃይል በእናንተ ውስጥ ይሰራል። ኃይል በስጦታ የሚሰጥ ቢሆን ድንገት ስጦታ ብለን የምናስባቸው እንትኖች አሉ አይደለም? ለምሳሌ gift of the Holy Spirit የምንለው የመንፈስ ቅዱስ ስጦታዎች ለአንዳንዱ ምን ይሰጠዋል? እውቀት፣ ለአንዳንዱ ታምራት፣ ለአንዳንዱ ፈውስ፣ ለአንዳንዱ እያልን ለተለያየ ሰው የጸጋ ስጦታ ለአንዱ ሐዋርያ፣ ለአንዱ ነቢይ፣ ለአንዱ አስተማሪ እየተባለ ይሰጣል አይደል? አሁን ግን እዚህ ጋር ያለው ጉዳይ የማንነት ጉዳይ ነው። Understand አድርጉኝ። ክርስቲያን ሆናችሁ ኃይል ሊኖራችሁ ግዴታ ነው። አንድ ሰው ክርስቲያን ሆኖ ኃይል የለኝም ካለ ይሄ የመወለድ ጉዳይ ነው። ምክንያቱም ልጅነት በኃይል ውስጥ ነው ያለው። ኃይል ነው የእግዚአብሔር ልጅ መሆንህን የሚገልጠው። እስኪ ልጠይቃችሁ፣ ጌታ ኢየሱስ ክርስቶስ ከማርያም ከተወለደ በኋላ 30 ዓመት ኖሯል በዚህ ምድር። 30 ዓመት በኖረበት ጊዜ ማን ነው ኢየሱስን የእግዚአብሔር ልጅ ብሎ የሚጠራው? እናቱ አሊያም ዮሴፍ? ይገባችኋል ምለው? እነሱ ካልሆኑ በስተቀር ማንም ሰው የእግዚአብሔር ልጅ ነህ ሊለው አይችልም። ለምንድን ነው እነሱ ሊሉት ይችላሉ የምንለው? ምክንያቱም ትንቢቱን ሰምታለች። ከእሷ ነው የተወለደው፣ የእግዚአብሔር ልጅ ይባላል ስትባል ታውቋለች። እሷም የእግዚአብሔር ልጅ ብላ confused ሁሉ ልትሆን ትችላለች። የእግዚአብሔር ልጅ እንዲህ normal ነው እንዴ ብላ ይገባችኋል መላው? እና ኢየሱስ እችን እንጨት ለአባትህ አቀብለው ስትል ኢየሱስ ተሸክሞ እንጨቱን ወስዶ ለአባቱ ሲሰጥ፣ አባቱ ደግሞ እችን ቁረጣትና ና ሲለው ኢየሱስ እንጨቱን ሲቆርጥ፣ ምክንያቱም ዮሴፍ አናጢ ነዋ። አባቱን ሲረዳ የእግዚአብሔር ልጅ እንዲህ ነው አይደለም? እንዲህ ነው የእግዚአብሔር ልጅ እንዲህ ማለት ነው። እስኪ እኔ በሉ፣ የትንሣኤ ልጅ ነኝ። የትንሣኤ ልጅነት የኃይል ልጅነት ነው። ጌታ ኢየሱስ የእግዚአብሔር ልጅ ሆኖ በምድር ላይ በተመላለሰበት ዘመን በ normal እየተመላለሰ እያለ የሆነ ቦታ ላይ ኢየሱስ የእግዚአብሔር ልጅ የሚገለጥበትን የሕይወት ስርዓት መግለጥ ጀመረ። የሕይወት ስርዓቱን የተቀየረው በጌታ በኢየሱስ ስም በላያችሁ ላይ የልጅነታችሁ ክብር የሚገለጥበት ቀጠሮ ተፈጸመ፣ ተፈጸመ። ይኸውላችሁ 30 ዓመት ኖሮ ኢየሱስ አንተ ልጅ ልጅ አልነበረም አይደለም እኮ፣ ኢየሱስ ልጅ ነበረ። ነገር ግን የተገለጠው የልጅነት ባህሪ፣ ሌሎች የሌላቸው የእግዚአብሔር ልጆች ያላቸው ባህሪ አለ። ሰው መሆናችሁን ማንም ሊያስክዳችሁ አይችልም። ሰው ናችሁ። የእግዚአብሔር ልጆች ናችሁ የሚለውን ግን ለመቀበል የሚገለጥ ከሰው የተለየ ምን ያስፈልጋል? ኃይል ያስፈልጋል። የተለየ ኃይል መኖር አለበት። ምንም ኃይል ሳይኖር አዳም እንደሚኖረው ኖረ፣ አዳም እንደሚሞተው ምትሞት፣ አዳም እንደሚያውቀው፣ ለዛውም የወደቀ አዳም እንደሚያውቀው አውቀ፣ አዳም እንደሚፈራው ፈርተ፣ አዳም የሌለውን ነገር ከሌለ ልጅነት ትርጉም የለውም። ኢየሱስ ጌታ ነው። ጌታ ኢየሱስ መጣ። ሉቃስ ወንጌል ምዕራፍ 4 ላይ ሄዱ። ምዕራፍ 4 ሉቃስ ወንጌልን ስትመለከቱት ሙሉ ምዕራፉ የሚናገረው ስለ ኢየሱስ ጥምቀት ነው። ሰይጣን ኢየሱስን challenge አደረገው። ታውቃላችሁ? Do you believe? ፈተና አመጣበት። የሰይጣን የመጀመሪያ ፈተና ምንድን ነው? ልጅነት ነው። ዛፍ ብላ ሚል አይደለም። እርግጥ ፈተናው ከምን ጋር የተያዘ ነው? ከመብል ጋር የተያዘ ነው። ነገር ግን ፈተና ውስጥ ያለው challenge ግለጠው የሚል ነው። ልጅ ነህ፣ ግለጠው። ልጅ ነህ፣ እስኪ አሳየን። ልጅ ከሆንክ፣ ልጅ ከሆንክ እንዴት እንዲህ ትራባለህ? ልጅ ከሆንክ እንዴት እንዲህ ትጠማለህ? ልጅ ከሆንክ እንዴት እንዲህ ትሆናለህ? ልጅ ከሆንክ። አሁንም እኮ ዓለም አያውቀውም፣ ዓለም አይረዳውም። ዓለም ሁል ጊዜ ለኢየሱስ የምታቀርብለት ጥያቄ ልጅ ከሆንክ የሚል ነው። አይደለም? ፈሪሳውያን የጠየቁት እሱን አይደለም? ሄሮድስ የጠየቀው እሱን አይደለም? ጲላጦስ የጠየቀው እሱን አይደለም? ሊቀ ካህኑ የጠየቀው እሱን አይደለም? ልጅ ነህ ወይ? አስርቱን ትእዛዛት ጠብቀሃል ወይ አይደለም የተባለው። አንተ ጨዋ ሰው ነህ፣ ምንም ጥያቄ የላቸውም። ጨዋ ሰው ከሆንክ። ኢየሱስ ለምን ተሰቀለ? ሊቀ ካህኑ ንገረን፣ አንተ የልዑል እግዚአብሔር ልጅ ነህ፣ በልዑል እግዚአብሔር ስም አምልሃለሁ፣ ንገረናል። በየቀኑ ሲነግራቸው ኖረዋል እኮ። ግን ሁሌም question አላቸው። የልጅነት ጥያቄ የኃይል ጉዳይ ነው። የኃይል ጉዳይ ነው። ሰይጣንም ሲጠይቅ የጠየቀው የልጅነት ጥያቄ የምን ጉዳይ ነው? የኃይል ጉዳይ ነው። ከኃይል ጋር ነው የሚያያዘው። አንዱ ኮከብ ከሌላ ኮከብ በክብር ምን ይላል? ይለያል፣ ይበልጣል። ወገኖቼ፣ የእግዚአብሔር ልጅ ከሌሎች የሚለየው የልጅነት ኃይሉ ነው። የልጅነት ስልጣኑ ነው። የእግዚአብሔር ልጅ ይሄንን ነው የሚመስለው። እንዲህ ነው የሚኖረው የእግዚአብሔር ልጅ። ተመልከቱት ሉቃስ ላይ፣ ኢየሱስም በመንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። ቆይ፣ ይቺ ዮርዳኖስ ላይ ስላነበብኳት ልንገራችሁ። እግዚአብሔር አብስ የሚነግረውና የሚደሰተው በምንድን ነው? በልጅነት ነው። እግዚአብሔር አብ ዮርዳኖስ ላይ ኢየሱስ እየተጠመቀ ምን reminder፣ ምን አስታወሰው? ምን አስታወሰው እግዚአብሔር ለኢየሱስ? የምወድህ ልጄ አንተ ነህ፣ በአንተ ምን ይለኛል? ምኔ ልጄ። ልጅነት ነው። እንዲህ ብዬ ልንገራችሁ፣ ጌታ ኢየሱስ ይህንን ሁሉ ምዕራፍ አስተምሮን ሞቶልን ከሙታን ተነስቶ የመጨረሻ ውጤት አድርጎ የሰጠን እኛ እንድንሆን ውጤት ያደረገው ምንም ነው? ልጅነትን ነው። በእርሱ የእግዚአብሔር ልጆች እንሆን ዘንድ እምነታችን ኢየሱስ የእግዚአብሔር ልጅ ነው ብለን ስናምን እኛም ምን እንሆናለን? የእግዚአብሔር ልጆች። ወገኖቼ power የዘር ባለቤትነት ነው። በፍጹም እግዚአብሔር ኃይል ይሰጠኝ ይሆን ብላችሁ confused አትሁኑ። ኃይልን ከማንነታችሁ ያራቀው ሰይጣን ልጅነታችሁን አምናችሁ ልጅነቴ በኃይል ውስጥ ያለ መገለጥ ነው እንዳትሉ፣ ሰይጣን ኃይል ሌላ ቦታ ልጅነት ሌላ ቦታ ያደረገውና ከዛ በኋላ እንዲህ ብዬ ልንገራችሁ፣ አንድ ሰው የእግዚአብሔር መንፈስ ሳይኖረው መንፈስ ቅዱስ ሳይመሰክርለት የእግዚአብሔር ልጅ ነኝ ማለት ይችላል? ስለዚህ ማን ነው ልጅነትህን የሚመሰክርልህ? መንፈስ ቅዱስ ተሰጥቶሃል አልተሰጠህም? የመንፈስ ቅዱስ የባለቤትነት ጥያቄ አንተን የእግዚአብሔር ልጅ እንደሆንክ መመስከር እኮ ነው። እስኪ እንደዚህ አስቡ፣ እንደዚህ አስቡ። አንድ ሰው መንፈስ ቅዱስ እላዬ ላይ መጣ ብሎ ተፈወስኩ፣ ታምር ሆነልኝ፣ እንደዚህ ሆነልኝ ሲል የመጨረሻው የመንፈስ ቅዱስ ምስክርነት ለሰውየው ምንድን ነው? You are worthy because you are a son of God። ይሄ ሁሉ የሚገባክ ምን ስለሆንክ ነው? የእግዚአብሔር ልጅ ስለሆንክ ነው። መንፈስ ቅዱስ ምንም ነገር ሲሰጥ እምነትህን ነው የሚያጸናው። እምነትህ ደግሞ I am the son of God። ተቀብላችኋል። Already እናንተ power በውስጣችሁ አለ። ይሄ dynamics ውስጡ ያለ ግን passive የሆነ የኤርታሌ እሳተ ገሞራ፣ የኤርታሌ እሳተ ገሞራ ቱሪስት እየሄደ ይጎበኘዋል። ቱሪስት ግን እንዳትረሱ እሳተ ገሞራ ነው። እሳተ ገሞራ ነው። ሲገለባበጥ ያዩታል ከርቀት፣ ሙቀቱ ይሰማሃል ምናምን፣ ግን ምንድን ነው? Dormant ይሉታል። የተኛ እሳተ ገሞራ ማለት ነው። ምን ያለ አንተ ምንድነህ? ምንድነህ አንተ? የተኛ የእግዚአብሔር ልጅ። የተኛ እሳተ ገሞራ ከነካኸው ነው የሚበላ። ነገር ግን ስለማይንቀሳቀስ ስለማይፈነዳ ወይንም active ሆኖ፣ active ማለት ምን ማለት ነው? ወደሚፈልገው አቅጣጫ የሚሄድ የሚሰራ፣ ውስጡ ያለውን energy ምን የሚል የሚገልጥ የሚገለባበጥ። ታውቃላችሁ፣ ብዙ ጊዜ እሳተ ገሞራ ሜዳ ላይ አይፈነዳም። እሳተ ገሞራ ጋራ ላይ ነው የሚፈነዳው። Understand ታደርጋላችሁ? እሳተ ገሞራ ሜዳ ላይ አይፈነዳም። ሜዳ ላይ ያለ እሳተ ገሞራ ያውም በባህሪው ምንድን ነው? Dormant ነው። ጋራ ላይ ነው እሳተ ገሞራ የሚፈነዳው። ምን እንደሚያደርግ ታውቃላችሁ? ጋራውን ከስሩ ከስር ነው የሚመጣው እሳተ ገሞራው ቡፍ አድርጎት ያንን ኃይሉን ያሳያል። በቃ ይህም ያክል ቋጥኝ እንደ በእጅ እንደተወረወረ ብሎ እዛ ማዶ ሄዶ ይወድቃል። ይገባችኋል? ምለው ጋራው ግምስ ይላል። Somebody ይህ ዓመት ሳያልቅ የልጅነት ኃይሉ ጋር ይገናኛል። በውስጡ ካለው ከልጅነት ኃይልና ክብር መገለጥ ጋር ይገናኛል። ይህ ዓመት ሳያልቅ የተቀበልከው የልጅነት ኃይል ይገለጣል።
ወገኖቼ፣ የልጅነት ኃይል በልጅነት ውስጥ ያለ right መብት ነው። በልጅነት ውስጥ ያለ፣ በዘርክ ውስጥ የተቀመጠ አቅም ነው። ዘር ነው፣ ዘር ነው። Holy Spirit ምንድን ነው የሚያደርጋችሁ ሲባል empower ያደርግሃል። ምን እንድትሆን? ልጅነት እንዲገለጥ፣ የልጅነት ኃይል እንዲወጣ፣ የልጅነት ኃይል እንዲገለጥ፣ ፍጥረት እንዲያይክ፣ ለፍጥረት የእግዚአብሔር ልጆችን መገለጥ እየጠበቀ ነው አይደል? Empower ያደርጋል Holy Spirit፣ ኃይሉን ይሰጣል። ምን እንዲገለጥ? ማን ነው የሚታየው? ማን ነው የሚገለጠው? ምንድን ነው የሚሆነው? ወገኖቼ፣ ታምር መሰራቱ አይደለም ታምራት። እሺ፣ ኢሳይያስ ላይ አንድ ጊዜ እንሄድና ላሳያችሁ። አንድ ጊዜ ፖር ካላዳ ባላስ ኢሳይያስ ምዕራፍ 8 16 ላይ ምን እንደሚል ስሙት። ምስክሩን እሰር። ምኑን? በደቀ መዛሙርቶቼም፣ ማነው ተናጋሪው? እግዚአብሔር ነው። ምስክሩን እሰር። ምስክሩ Holy Spirit ነው። ታውቃላችሁ፣ ምስክሩ Holy Spirit ነው። የዮሐንስ ወንጌል ምዕራፍ 16 ላይ ምን የሚል ቃል ተጽፏል? እሱ ከአብ የሚወጣ መንፈስ በመጣ ጊዜ ስለ እኔ ምን ይላል? ምስክሩን እሰር፣ በደቀ መዛሙርቶቼም መካከል ሕጉን ምን በል በምኖቼ የማ ደቀ መዛሙርት። እቺ ቃል በብሉይ ኪዳን ደቀ መዝሙር የምትለዋ ፊደል እዚህ ጋር ብቻ ነው ያለችው፣ ሌላ ቦታ የለችም። ይህንን የሚያወራው ክርስቶስ ነው። በደቀ መዛሙርቶቼ ሲል በእኔ representative ኦች፣ በእኔ አምባሳደሮች፣ በእኔ መልእክተኞች ሕጉን አትም። ለምን? ከያዕቆብ ቤት ፊቱን የመለሰውን እግዚአብሔርን እጠብቃለሁ፣ እተማመንበትም አለሁ። እነሆ ስሙ፣ እኔና እግዚአብሔር የሰጠኝ ልጆች። ማን አለ? እኔና ኢየሱስ ነው የሚለው። እግዚአብሔር የሰጠኝ ምኖች? ልጆች። ልጆች፣ እግዚአብሔር የሰጠኝ ልጆች ለእስራኤል፣ ከያዕቆብ ቤት ፊቱ መልሶ ነበር አይደል? 17 ላይ ለእስራኤል በጽዮን ተራራ ከሚኖር፣ የት ነው Christ እየኖረ ያለው? ከሚኖር ከሰራዊት ጌታ ከእግዚአብሔር ዘንድ ምንድነን? ምልክትና ምን ነን? Jewish ኦች፣ አይሁዶች በስጋ እስራኤል የሆኑ የያዕቆብ ዘር ፊቱን ከነሱ መልሶ እግዚአብሔር ወደ አሕዛብ ሆኗል። አይደለም? አሁን አሕዛብ በክርስቶስ እየዳኑ ነው። ለፍጥረት ሁሉ ወንጌል እየተሰበከ ነው። ምድር ላይ የእግዚአብሔር ወገን ማን ነው? በጽዮን የሚኖር እግዚአብሔር ትቶናል። አንድ አይሁዳዊ እንዲህ ብሎ ሊያስብ ይችላል። እግዚአብሔር ምድርን ትቷታል። Why? Okay፣ እኛ ከሌለን የት ጋር መጥቶ ይኖራል ይላል። ይገባችኋል? ብላ ምክንያቱም የእግዚአብሔር ከተማ ማን ነው? እነሱ ናቸው። የእግዚአብሔር ቃል ኪዳን ማን ነው? እነሱ ናቸው። የእግዚአብሔር ሕዝብ ማን ነው? እነሱ ናቸው። ስለዚህ አሕዛብ የእግዚአብሔር ሕዝብ ነው ብለው አያምኑ። እግዚአብሔር እኛን ከተወን already ምድር ላይ የለም። ይሄኛው ግን ምን እንዳለ ታውቃላችሁ? ለነሱ እግዚአብሔር የለም ሲሉ ኧረ ልጆች እነኝው understand ታደርጋላችሁ? ምን እያለ? ለእስራኤል በጽዮን ተራራ ከሚኖር ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ምንድነን? ተአምር ነን። የእግዚአብሔር ምን ልጆች። እናንተ በምድር ላይ በእውነት በጽዮን አምላክ እንዳለ የምትገልጡ ልጆች ናቸው። በጽዮን አምላክ እንዳለ የእግዚአብሔር ልጆች። መጽሐፍ እንዲህ ይላል፣ እነሆ የእስራኤል ነገድና የእግዚአብሔር ነገድ ይላል። እግዚአብሔር የሮቤል ነገድ አይደለም፣ የዳን ነገድ አይደለም። ነገር ግን እግዚአብሔር የራሱ ነገድ ይዞ መጣ። መዝሙረ ዳዊት ላይ የእግዚአብሔር ነገድ ምንድን ነው? ዘላለም የእግዚአብሔር ነገድ የሚባል አለ ወይ? አዎ፣ የእግዚአብሔር ነገድ የእግዚአብሔር ልጆች ናቸው። በምድር ላይ እናንተ የሚያያችሁ ሰው ነገዳችሁን ሲጠራ ከሮቤል፣ ከይሳኮር፣ ከይሁዳ ነገድ የሆኑ አይልም። ከእግዚአብሔር ነገድ የሆኑ ነው የሚል። ኢየሱስ ጌታ ነው። ተመልከቱት፣ መጽሐፍ ቅዱስ ገላትያ መጽሐፍ ምዕራፍ 6 ላይ እንደዚህ ይላል፣ በክርስቶስ ኢየሱስ አዲስ ፍጥረት መሆን ምን ይላል? ይጠቅማል። መገረዝ ቢሆን አለመገረዝ ቢሆን ምን አይልም። አይሁዳዊ ብትሆን አሕዛብ ብትሆን ጥቅም የለውም አለ። አሁን የሚጠቅመው ምን መሆን ነው? አዲስ ፍጥረት መሆን ነው። ተመልከቱት ቀጥሎ ያለው ቃል wow ምን ይላል መሰላችሁ? ቀጥሎ ያለው ቃል በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል። መገረዝ ቢሆን አለመገረዝ ቢሆን አይጠቅምም አለና በዚህ ስርዓት ለሚመላለሱ ለእግዚአብሔር እስራኤል፣ ለማን እስራኤል? በዚህ ስርዓት የሚመላለሱ አይሁዶች አላለም፣ እስራኤሎች አላለም፣ ለእግዚአብሔር እስራኤል። አሁን ለእግዚአብሔር እስራኤል ማን ነው? ልጆቹ ናቸው። ኢየሱስ ጌታ ነው። ታምናላችሁ? በምድር ላይ unique ናችሁ። እናንተ ውስጣችሁ እሳት አለ። እሳት አለ ውስጣችሁ። እናንተ ውስጥ ኃይል አለ ስንል ስለ ግምታዊ ኃይል አይደለም የምናወራው። እናንተ ውስጥ የእግዚአብሔር ኃይል እየሰራ ነው ስንል ዘራችሁ ነው ኃይል ውስጡ ያለው። አንድ ቀን የምትበረቱ አንድ ቀን የምትደክሙ አይደላችሁም። የእግዚአብሔር ኃይል ባንቀሳቀሳችሁት መጠን ይንቀሳቀሳል። ካላንቀሳቀሳችሁት ግን ውስጣችሁ እንደተዳፈነ ይኖራል። ለምን ተዳፍኖ ኖረ አይባልም። እሳተ ገሞራው ውስጥ ሆኖ ግን ተዳፍኖ ይኖራል። እሳት የለህም አይደለም፣ active አላረከውም ነው። Active አላረከውም ነው።